በበጀት ዓመቱ ከ10,000 ዩኒት በላይ ደም ከበጎ ፈቃደኞች ለመሰብሰብ አቅዶ እየሰራ መሆኑን የደብረ ማርቆስ ደም ባንክ አገልግሎት አስታወቀ። ማህበረሰቡ ሰብአዊነትን በማስቀደም በየትኛውም ጊዜ ደም እንዲለግስ ጥሪ ቀርቧል። መልሰው ቸርነት ዝርዝር ዘገባ አዘጋጅተዋል።
ከ18 እስከ 65 ዕድሜ ክልል ውስጥ የሚገኝና ክብደቱ ከ45 ኪሎ ግራም በላይ የሚሆን ጤናማ ግለሰብ በየ3 ወሩ በቋሚነት ደም መለገስ እንደሚችል መረጃዎች ያረጋግጣሉ። ከደም ለጋሹ ምንም ሳይጎድል ውድ የሆነውን የሰው ልጅ ሕይወት መታደግ የሚያስችለው ደም መለገስ ሰብአዊነት የሚገለጥበት በጎ ተግባር ነው ይባላል። የደብረ ማርቆስ ከተማ ነዋሪ የሆነው ወጣት ይልቃል አንዳርጌ ደም ሲለግስ ነው ያገኘነው። በተደጋጋሚ ደም እንደሚለግስ ያጫወተን ወጣቱ ደም መለገስ ከሚሰጠው የህሊና እርካታ በላይ ለወገን ደራሽነታችንን ማሳያ በጎ ተግባር ነው ይላል።
ያው ደም የምለግስ ማንም አስገድዶኝ አይደለም። ያው አሁን አራተኛ ወይ አምስተኛ ነው። እስካሁን ምንም ጉዳት አግኝቼበትም አላቅም። ያው እንቅፋት መጥቶን ወይ የሆነ ነገር ቢላዋ ቆርጦን ከሚፈሰው ደም ከዛ ደም ለግሼ ወገን ቢድን በሚል ነው የምለግስ።
ደም መለገስ የሚያጎድልብን ነገር የለም የሚለው ወጣት ይልቃል እናቶችና ሌሎች ደም የሚያስፈልጋቸው ወገኖቻችንን ሕይወት ለመታደግ ሁላችንም በፈቃደኝነት ደም ልንለግስ ይገባል ሲል መልእክቱን አስተላልፏል።
ደም ከሱቅ ወይም ከፋብሪካ አይገኝም። በተለይ ጤነኛ የሆነ ሰው፣ በቃ ምንም አይነት ስሜት የማይሰማው ሰው በመለገሱ ምንም ጤነኝነት ነው እንጂ ያው አዲስ ደም የመተካት ስለሆነ ቢለግሱ ነው መልዕክት ማስተላለፍ።
የደብረ ማርቆስ ከተማ ደም ባንክ አገልግሎት ኃላፊ አቶ ከፋለ ገበየሁ በበጀት ዓመቱ ከ10 ሺህ ዩኒት ደም በላይ ከበጎ ፈቃደኞች ለመሰብሰብ ታቅዶ እየተሰራ ሲሆን ይህ ዜና እስከተጠናቀረበት ጊዜ ድረስ 70% የሚሆነውን ማሳካት ተችሏል ነው ያሉት።
በአመት ከ10,500 ዩኒት ደም በላይ ለመሰብሰብ ነው ያቀድነው። የሩብ ዓመት እቅዱን አፈጻጸም ስናይ እንግዲህ ከ70% አካባቢ ነው የፈጸምነው። ይሄ ማለት በጣም ዝቅተኛ ነው። በዚህ አመት ደግሞ ለየት የሚያደርገው በከፍተኛ ደረጃ በየሆስፒታሉ የደም ሕክምና የሚፈልጉ በጣም በርካታ ናቸውና እነሱንም ታሳቢ ያደረገ በቂ የደም አቅርቦት እንዲኖር ከማድረግ አንጻር ብዙ መስራት ይጠበቅብናል ማለት ነው።
በወሊድ ጊዜ ደም ለሚያስፈልጋቸው እናቶችና ሕጻናት እንዲሁም ለሌሎችም ወገኖች ለመድረስ ደም በመለገስ ለወገን ደራሽነታችንን በተግባር ልናሳይ ይገባል ሲሉ ኃላፊው አስገንዝበዋል።
እናቶች በወሊድ ምክንያት ደም ይፈሳቸዋል። እንደተወለዱ ደም የሚያስፈልጋቸው ጨቅላ ህጻናት፣ በተለያዩ የጤና ችግሮች ኦፐሬሽን የሚሰራላቸው በርካታ ዜጎች አሉ፣ በቀጠሮ የሚጠብቁ። ይህን ሁሉ ታሳቢ በማድረግ እንግዲህ ማህበረሰቡ ከምንም በላይ ሰብአዊነትን በማሰብ ብቻ ደም እንዲለግስ ነው። ምክንያቱም አገልግሎት ነው፣ የጤና አገልግሎት ነው፣ ሰብአዊ አገልግሎት ነው።
በየትኛውም ጊዜ ደም ያስፈልጋልና ሰብአዊነትን በማስቀደም ደም ልንለግስ ይገባል ሲሉ መልእክት አስተላልፈዋል።
ማን በምን ጊዜ ደም ሊያስፈልገው እንደሚችልም አናውቀውም። ስለዚህ በችግር ውስጥም ሆነን ይህንን ሰብአዊነትን በማሰብ ብቻ ልንሰራ ይገባል። ወይም ደግሞ ማህበረሰቡ ይህን ተገንዝቦ ደም መለገስ የሚችሉ ሁሉ ደም ቢለግሱ መልካም ነው።
በዋናው የደም ባንክ አገልግሎትና በከተማዋ በተዘጋጁ የተለያዩ ማዕከላት በመገኘት ህብረተሰቡ ደም እንዲለግስም ጥሪ ቀርቧል።